ሰላምና ጤና ለእናንተ ይሁን ውድ የአዲስ ጤና YouTube channel ቤተሰቦች፣ እንደምን አላችሁ? ዶክተር ምስክር ነኝ። እንግዲህ ዛሬ በሌላ ቪዲዮ ተገናኝተናል። እንግዲህ በዛሬው የጤና መረጃችን ላይ የምንመለከተው ከዚህ በፊት እንደሰራሁላችሁ ቀጣይ ክፍል የሆነውን የእርግዝና 12ኛ ሳምንት ነው። እንግዲህ የእርግዝና 12ኛ ሳምንት ማለት የእርግዝና ሶስተኛ ወር መገባደጃ እንደማለት ነው። እናም በዚህ ሳምንት ላይ ምን አይነት ምልክቶችን በራሳችሁ ላይ ታስተውላላችሁ፣ እንዲሁም የጽንሱ እድገትስ ምን ይመስላል የሚለውን በስፋት የምናይ ይሆናል ማለት ነው። በተለይም ደግሞ ከአመጋገባችሁ ጋር ተያይዞ ምን አይነት ጥንቃቄ ልታደርጉ ይገባል የሚለውን በስፋት የምናይ ይሆናል ማለት ነው። እንግዲህ ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። እንዲሁም ይህንን ቪዲዮ like እና share በማድረግ ሌሎችንም አስተምሩላችኋለሁ። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። እሺ ተመልካቾች፣ እንግዲህ የእንግዴ ልጅ በ11ኛ ሳምንት ልጃችሁ መመገብ ካልጀመረ በዚህ ሳምንት መመገብ የመጀመር እድሉ ሰፊ ነው ማለት ነው። እንግዲህ ይህ ሲሆን ደግሞ ሆርሞኖች ትንሽ ይረጋጋሉ። ከዚህም ጋር ተያይዞ ህመሞቻችሁ፣ ከዚህ በፊት የነበሩ ህመሞቻችሁ ትንሽ ረገብ ሊሉ ይችላሉ። ሌላው በእርግዝና 12ኛ ሳምንት ላይ ወገባችሁ እየወፈረ ጡቶቻችሁም እየተለቁ ይመጣሉ። ከዚህም ጋር ተያይዞ የሆዳችሁ ጥልቀት ሁኔታ የሚወሰነው በሆርሞናችሁ እንዲሁም እርግዝ ከመሆናችሁ በፊት ባላችሁ ክብደት እንዲሁም ከዚህ በፊት ወልዳችሁ የምታውቁ ከሆነ ወይም ደግሞ የመጀመሪያችሁ ከሆነ፣ በብዛት የመጀመሪያችሁ ከሆነ ሆዳችሁ በዚህ ሳምንት ምንም አይነት ነገር አያስታውቅም። ነገር ግን ከዚህ በፊት ወልዳችሁ የምታውቁ ከሆነ ትንሽ ሆዳችሁ ገፋ ሊል ይችላል ማለት ነው። ሌላኛው ደግሞ የእርግዝና ሆዳችሁ በዚህ ጊዜ ሆዳችሁ በሌላው በሚወሰንበት ጉዳይ ደግሞ ምንድን ነው? በጡንቾቻችሁ ጥንካሬም ላይ ይወሰናል ማለት ነው። ሌላው እንግዲህ ብዙ ሴቶች ጤናማ በሆነ እርግዝና ወቅት ምን ያህል ክብደት መጨመር እንዳለባቸው ብዙ ሴቶች ይጨነቃሉ። አብዛኛው ነፍሰ ጡሮች ከ10 ኪሎ ግራም እስከ 12 ኪሎ ግራም ያህል በእርግዝና ወቅታቸው ይጨምራል። ነገር ግን ይህ የሚሆነው ከ20 ሳምንት በኋላ ነው የሚሆነው ብዙውን ጊዜ። ግን አንዳንዶች ደግሞ ምንም አይነት ክብደት ላይጨምሩ። ሌላው እንግዲህ ከአመጋገብ ጋር ተያይዞ ደግሞ በዚህ ወቅት ለህፃኑ ስትሉ ብዙ መብላት አይጠበቅባችሁም። ነገር ግን ፍራፍሬዎችንና የወተት ተዋጽኦችን በአግባቡ መመገብ ይኖርባችኋል። እናም ደግሞ እንደ ስጋ ያሉ ስብ የበዛባቸው ምግብ መቀነስ ይኖርባችኋል። ሌላው ጤናማ ክብደት ይዛችሁ የምትቀጥሉ ከሆነ ልጃችሁ ጤናማ ክብደት ይዞን የመወለድ እድሉ ሰፊ ይሆናል። ሌላው እንግዲህ ከመጠን በላይ መወፈር እንደ ቅድመ eclampsia ና የደም ግፊት ላሉ በሽታዎች የበለጠ ተጋላጭ ያደርጋችኋል ማለት ነው። ሌላው እንግዲህ በዚህ ሳምንት የተለያዩ ምልክቶችን በሰውነታችሁ ላይ ታስተውላላችሁ። ከዚህ በፊት የነበሩ ምልክቶች እንዳሉ በዚህ ሳምንት ይቀጥላል ማለት ነው። በብዛት ደግሞ ከአምስተኛ ሳምንት በኋላ የምታዩቸው ምልክቶች በዚህኛው ሳምንትም ላይ የምታስተውሉ ይሆናል። ምናልባት ሊቀንስ ይችላል እንጂ እነዚህ ምልክቶች አይጠፉም ማለት ነው አብዛኞቹ ነፍሰ ጡሮች ላይ። ከነዚህ ውስጥም አንደኛው እንግዲህ የሆድ ቁርጠት፣ ማቅለሽለሽ፣ የስሜት መለዋወጥ እንዲሁም በአፍ ውስጥ የብረት ጣዕም፣ የጡቶች መታመም፣ የምግብ አለመፈጨትና የልብ ህመም፣ ራስ ምታት፣ መፍዘዝ እንዲሁም ለምግቦች ፍላጎት መለዋወጥ፣ ከፍ ያለ የማሽተት ስሜት እንዲሁም ደግሞ ከብልት ውስጥ ነጭ ፈሳሽ መፍሰስ፣ የደም መፍሰስ። የደም መፍሰስ ደግሞ በተለይም አደገኛ ሲሆን ትንሽ በዛ ሲል ሐኪም ጋር መሄድ ይኖርባችኋል ማለት ነው። የጤና ባለሙያ ማየት ይኖርባችኋል ማለት ነው። ሌላው በፊታችሁ ቆዳ ላይ ጠቆር ያለ ወይም ደግሞ ቡናማ ቀለም የምታስተውሉ ይሆናል ማለት ነው። ሌላው ጽንሱ ምን ይመስላል የሚለውን እንግዲህ ከዚህ በፊት የነበሩ ሁሉም እድገቶች አሁንም እየቀጠሉ ነው። ጽንሱ አሁን ከጭንቅላቱ እስከ ታች ድረስ 5.4 ሴንቲሜትር ያህል ይረዝማል። ይህም ደግሞ ልክ እንደ ተለቅ ያለ ሎሚ ያክላል ማለት ነው መጠኑ። ሁሉም የሰውነት ክፍሎቹ ቅርጻቸውን እያያዙ ይመጣሉ። እንግዲህ ከዚህ በፊት የጀመሩ እድገቱ በዚህም ሳምንት ይቀጥላል ማለት ነው። በተለይም ደግሞ የእግርና የእጅ ጥፍሮቹ ማለትም የእግርና የእጅ ጣቶቹ ጥፍርን እያበቀሉ ይመጣሉ። እናም ሌላው ደግሞ አጥንቶቹም መጠንከራቸውን በዚህ ሳምንት ይቀጥላሉ። ሌላው በእርግዝና 12ኛ ሳምንት ውስጥ አካላቱና ጡንቻዎቹ አድገዋል። እንዲሁም የልብ ምት በ ultrasound scan ሊወሰድ ይችላል። አጽሙ የተሰራበት tissue አጥንቱን እያጠነከረ ይሄዳል ማለት ነው። እንዲሁም ብልቶቹ ይፈጠራሉ ማለት ነው በዚህ ሳምንት። በአጠቃላይ እንግዲህ ይህንን ይመስላል ማለት ነው የጽንሱ እድገት። ከዚህ ጋር ተያይዞ እናንተ እንግዲህ አሁንም ከዚህ በፊት ስታደርጉ የነበረው መቀጠል ይኖርባችኋል። ካልሲየምን በበቂ ሁኔታ ማግኘት ይኖርባችኋል ማለት ነው። እንዲሁም ስፖርት እንቅስቃሴዎችን መውሰድ፣ በቀን 2 ሊትር ውሃ መጠጣት የግዴታ መሆኑን መዘንጋት የለባችሁም ማለት ነው። እንግዲህ ውድ ቤተሰቦች፣ I hope በዚህ ቪዲዮ ላይ ጠቃሚ መረጃ እንዳገኛችሁበት። ለዛሬ ነበር። በቀጣይ በሌሎች ጤና ነክ ቪዲዮዎች እመለሳለሁ። ሀሳብ፣ አስተያየት እንዲሁም ጥያቄ ካላችሁ ከታች በ comment ላይ ማስፈር ትችላላችሁ። መልስ ይህንን channel subscribe ማድረግ እንዳይረሳ፣ እንዲሁም like እና share በማድረግ በቅንነት ሌሎችንም አስተምሩ እላችኋለሁ ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።